سناء تروي حديثا مريقا وضياء.
جميل كن في الحياة جميل الذكر والعمل، ودع هواك ولا تغتر بالأمل. كن في الحياة جميل الذكر والعمل، ودع هواك ولا تغتر بالأمل. وزين النفس في أسمى فضائلها، وصن فؤادك عن إظلامه الزلل. وانهج لدربك بالإيمان منهجه، واجعل سبيلك.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على المبعوث رحمة للعالمين نبينا وحبيبنا وقدوتنا وقرة أعيننا محمد صلى الله عليه وعلى آله وصحبه والتابعين. أما بعد، ውድና የተከበራችሁ ተመልካቾቻችን السلام عليكم ورحمة الله وبركاته። في رحاب العلم ወይም ደግሞ ከእውቀት ማዕድ የተሰኘ ፕሮግራማችን ዛሬም ጊዜውን ጠብቆ እነሆ ካላችሁ እያለ ነው። ኢንሻአላህ ዛሬ ደግሞ የምንነጋገርበት ርዕስ ቁም ፈአንዚር፣ ተነስና አስጠንቅቅ የሚል ርዕስ ይሆናል። ይህ ርዕስ ማለት እንግዲህ ስለምንድን ነው የሚናገረው የሚለውን ኢንሻአላህ ከሼኻችን ሼክ መሐመድ ፈረጅ ጋር የምናየው ጉዳይ ይሆናል። እንግዲህ ቁም ፈአንዚር፣ ተነስና አስጠንቅቅ የተባሉት ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ሌሎችም የእነሱ ተከታይና ከነሱ እውቀትን የወረሱ ሰዎች ሊቆሙበት የሚገባው ግዴታ ነው። ወደ አላህ ስብሓነሁ ወተዓላ መጣራት አስፈላጊነቱ ምን ያክል ነው? እንዲሁም ደግሞ ግዴታ የሆነን ዳዕዋን እንዴት ሰው ቆሞበት ያንን ነገር በትክክል እንዴት ማድረስ አለበት የሚልና ወዴት መጣራት እንዳለበት እነዚህን ሁሉ የምናይበት ነው። ከዚህም ሰዓት ከበቃን ኢንሻአላህ የዳዕዋን ግዴታ እንዴት ልተገብረው እችላለሁ፣ እንዲሁም ደግሞ ወደ አላህ ስብሓነሁ ወተዓላ መንገድ ለመጣራት ምን ያክል ምን ምን ያስፈልገኛል፣ አንድ ዳዒ ወይም ደግሞ አንድ ወደ አላህ ስብሓነሁ ወተዓላ የሚጣራ ሰው ምን ያክል ባህሪያቶች፣ ምን አይነት ባህሪያቶችን መላበስ እንዳለበት እነዚህን ኢንሻአላህ እናያለን። እንግዲህ ሼክ ጥሪያችንን ለሁለተኛ ጊዜ አክብራችሁ ስለመጣችሁ ከልብ እናመሰግናለን። ጀዛኩሙላሁ ኸይር። እንግዲህ ርዕሱ ቁም ፈአንዚር ወይም ተነስና አስጠንቅቅ የሚል ነው። ይህ እንግዲህ ከዳዕዋ ጋር አላቃ ያለው ርዕስ ነው። ዳዕዋ አስፈላጊ መሆኑን ሀታ በዚህ ራሱ የታዘዙት ነቢዩ ሰለላሁ ዐለይሂ ወሰለም እንደሆኑ ነው። ኢንሻአላህ እነዚህ ነገራቶች በቅደም ተከተል እናያቸዋለን። እስኪ በመጀመሪያ ጊዜ ቁም ፈአንዚር የሚለውን ነገር ተንተርሰን ማለት ነው ወደ አላህ ስብሓነሁ ወተዓላ መንገድ መጣራት ምን ያክል አስፈላጊነት አለው?
ጀዛከላሁ ኸይር። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። በቅድሚያ ይህን ርዕስ በመምረጥና ለዚህ ርዕስ በመጋበዝ ደስ ብሎኛል። አላህ ይቀበለን። እንግዲህ ርዕሱ ሙሂም ርዕስ ነው። በጣም ወሳኝ ርዕስ ነው። ወደ አላህ መጣራት በጣም እጅግ ወሳኝ ስለሆነ ነው አላህ ነቢይ አድርጎ የላካቸው፣ ረሱል ብሎ የላካቸው በሙሉ ዋና የስራ ዘርፋቸው አድርጎ የሰጣቸው ወደ አላህ መጣራትን ነው። አላህ በቁርአኑ ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን አለ። ሰውም ሆነ ጅንን የፈጠርኩት እኔን ብቻ እንዲያመልኩኝ ነው አለ። ወደ አላህ የሚጠራ ከሌለ እንዴት ነው አላህ የሚመለከው? አይታወቅም። ስለዚህ ወደ አላህ ለመጣራት አንቢያዎችን ላከ። ወደ አላህ መጣራት ወሳኝነቱ የሚያሳየ አላህ ራሱ ይጣራል። ወላሁ የድዑ ኢላ ዳር ሰላም፣ ሰላም ወደ ሆነችው ሀገር ወደ ጀነት አላህ ይጣራል ነው። ይሄ ወደ አላህ የመጣራቱ ነገር ደግሞ የአስፈላጊና አንገብጋቢ ከመሆኑ የተነሳ በተለይ በነቢ ኡመት ሰለላሁ ዐለይሂ ወሰለም ለእያንዳንዱ የኡማው የእሳቸው ተከታይ የእያንዳንዱ የስራ ዘርፍ እንዲሆን አድርጎን አላህ ያስተማራቸው ለረሱል ሰለላሁ ዐለይሂ ወሰለም። አንተ ብቻ አይደለም ህዝብን ወደ እኔ የምትጣራው፣ ተከታይህም በሙሉ ወደ እኔ መጣራት አለበት ይላል። አላህም ይላል ቁል ሃዚሂ ሰቢሊ አድዑ ኢለላሂ ዐላ በሲረቲን አና ወመን ኢተበዐኒ። አላህ ስብሐነ ወተዓላ ይላል አንተ መልእክተኛ ሆይ በል ተናገር ለህዝብህ አውጅ፣ ምን ሃዚሂ ሰቢሊ የኔ መንገድ ይኸውና፣ ቁርአን ሐዲስ ይሄ የኔ መንገድ ነው። አድዑ ኢለላህ ወደዚህ መንገድ ወደ አላህ እጣራለሁኝ፣ አነ አሉ እኔ እጣራለሁኝ፣ ወመን ኢተበዐኒ እኔንም የተከተለ በሙሉ ወደ አላህ መንገድ ይጣራል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ የነቢ ኡመት በመሆንህ ብቻ ለምን ተጋብዘሃል ማለት ነው? ዳዒ ለመሆን ተጋብዘሃል። ወደ ኸይር መንገድ ለመጣራት ተጋብዘሃል። ይህ ደግሞ የነቢ ኡመትን ከሌሎች ኡመቶች ለየት የሚያደርገው በቃ ብዙ ነገሮች አሉ፣ ግን እንደ ኡማ እኛ ለየት የሚያደርገን አላህ በቁርአን የሰጠን ማዕረግ አለ። ያ ምንድን ነው? አላህ ምን ይላል? ኩንቱም ኸይረ ኡመትን ኡኽሪጀት ሊናስ ተእምሩነ ቢልማዕሩፊ ወተንሀውነ ዐኒል ሙንከሪ ወቱእሚኑነ ቢላህ። ምርጥ ህዝቦች ሆናችሁ ይላል አላህ። ኩንቱም ኸይረ ኡማ። ያ አኺ፣ ይህ በራሱ ያስደስታል። በአላህ ቃል ይሄ ነቢ ኡመት ምርጥ ኡመት በመባሉ በጣም ያስደስታል። ግን ምርጥ የምትሆነው ምርጥ የሚያሰኘው መስፈርት ካሟላህ ነው፣ ሸርጥ ውስጥ ከገባህ ነው። እና አላህ ሸርጥ አስቀመጠ፣ ተእምሩነ ቢልማዕሩፊ ወተንሀውነ ዐኒል ሙንከር።
ኸይርያ ራሱ የሚገኘው በዚህ ነው።
ኸይርያ የሚገኘው ይህን ስራ ስትሰራ ነው። በቃ አንተ በነቢ ኡመት ዘመን በመፈጠርህ ብቻ የነቢ ኡመት ያገኘውን ማዕረግ አታገኝም። ማዕረጉን የሚያስገኘው መስፈርት ወይም ሸርጦችን ካላሟላ በስተቀር። እና አላህ ምን አለው? ኩንቱም ኸይረ ኡመትን ኡኽሪጀት ሊናስ አለ። አጂብ ትላለህ። ለሰው ዘር የወጣችሁ ናችሁ ይለናል። ይሄ ነቢ ኡመት ለሌላው ሲባል የተፈጠረ ነው ማለት ነው። ሱብሓነላህ። የዓለም ህዝብ ከነቢ ኡመት ይጠብቃል። ያ አኺ ወላሂ ኸይር የተባለ ነገር በሙሉ ምንጩና የሚጠበቀው ከነቢ ኡመት ነው መሆን ያለበት። ለሰው አዛኝነት፣ ሰዎች በሙሉ አላህን እንዲያመልኩ፣ ከመጥፎ ነገር እንዲቆጠቡ፣ ወደ ኸይር ነገር እንዲሰሩ የሚጠበቀው ምንጭ ተደርጎ መወሰድ ያለበት የነቢ ኡመት ነው። ግን ይህን መስኡልያ ተሸክመህ ይህን ኃላፊነት ለመወጣት ራስን አዘጋጅተህ ወደ ሜዳው መግባት ሲገባህ ተኝተን እንደማይመለከተን፣ የማንም ሀያት እንደማይመለከተን፣ አይደለም የሌሎች ሀያት ይቅርና ስለ ራሳችን እንኳን ኢማናዊ ሀያት ትተን የመብላት፣ የመጠጣት፣ የመኖር በአይሽ ፈቀጥ ዱንያ ላይ የመኖር ሀሳብ ብቻ ይዘን ስንኖር እኛም አንለወጥ፣ ራሱ ያልተለወጠ ሰውንም መለወጥ አይችልም። እና የዳዕዋን አንገብጋቢነት ከሚያሳዩ አንዱ ለዓለም የወጣችሁ በሚል መቅረቡ ነው።
እንግዲህ ዳዕዋ በጣም ትልቅ አህምያ ያለው፣ ትልቅ ቦታ እንዳለው ነው በእስልምና ውስጥ። ነቢያቶች በመጀመሪያ ጊዜ ሲላኩ ወደዚህ ነገር ይህንን ዓላማ ለማሟላት ነው። ሀታ በመጀመሪያ ላይ እንደጠቀሳችሁት አላህ ስብሓነሁ ወተዓላ ሰዎችን የፈጠራቸው ለአምልኮ ነው። ይሄን አምልኮ ደግሞ ለማሳካት ግዴታ ጥሪ ያስፈልጋል። ለዛም ሲል ነው አላህ ስብሓነሁ ወተዓላ ነቢያቶችን የላከው ነው። ይሄ ራሱ ትልቅ አህምያ ያለው፣ እንዲሁም ደግሞ የዚህ ኡማ ተመራጭነት ወይም ደግሞ ለመመረጥ ማሟላት ያለባቸው መስፈርቱ ወደ ጥሩ ነገር ማዘዝና ከመጥፎ ነገር መከልከል ነው የሚል ነው። ኸይር እንግዲህ ጀዛኩሙላህ ኸይር። እንግዲህ ይህ ነገር ግዴታ ከሆነ ይህንን ግዴታ ሊቆምበት የሚችልና ሊተገበረው የሚችለው አካል ማን ነው ወደሚለው ጥያቄ ብንመጣስ?
አሁን ማን ነው ወደሚለው ስንመጣ ቅድም በቁርአን ጠቅሼዋለሁ። ቁል ሃዚህ ሰቢሊ አድዑ ኢለላህ ዐላ በሲረቲን፣ በዕልም፣ በእውቀት፣ በግንዛቤ ላይ የተመሰረተ ዳዕዋ አደርጋለሁኝ አና ወመን ኢተበዐኒ። ነቢዩን ሰለላሁ ዐለይሂ ወሰለም የተከተለ በሙሉ ለዚህ ስራ ታጭቷል፣ እጩ ነው። እምቢ ያለ አያደርገውም፣ እሺ ያለ ይተገብረዋል። ስለዚህ ማንን ይመለከታል? እያንዳንዱን የነቢን ኡመት ይመለከታል። አንድ ሁለተኛ፣ አሁንም ረሱል ሰለላሁ ዐለይሂ ወሰለም ይላሉ፣ ነደረ ላሁ እምረአን ሰሚዐ መቃለቲ ፈወዓሃ ፈአዳሃ ከማ ሰሚዐሃ ፈሩበ ሙበለግን አውዓ ሚን ሳሚዕን ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አላህ ኑር በኑር ያደርገዋል። ያ አኺ ወላ ዱዓ አደረጉ። አላህ እንዶ ኑር በብርሃን በኸይር አላህ ይኑረው። ማን አንድ የኔን ሐዲስ፣ አንድ እኮ ነው፣ ሰሚዐ ሚኒ፣ አንድ ሐዲስ ሰምቶ ሐፍዟት እንደ ሰማት ሳይጨምር ሳይቀንስ ለሌላ ሰው ያስተላለፈ ሰው አላህ ዱዓ አደረጉለታል ነቢዩ ስ ሰለም። ስለዚህ ከነቢዩ የሰማህትን እንድታስተልፍ ግፊት እየተደረገልን ነው። በሌላም ሐዲሳቸው የሚላሉ ነቢዩ ሰለላሁ ዐለይሂ ወሰለም በሊጉ ዐኒ ወለው አያ፣ አንድ እንኳን የነቢዩን ሐዲስ የቁርአን አንቀጽ ያወቀ ሰው ላላወቀው ሰው ማስተላለፍ አለበት። ጠብዓን ዳዒ መሆን አለበት ማን ነው ስንል ያወቀ ነው። ሸርጥ ያወቀ ሰው ነው። እውቀት ያስፈልጋል። እውቀት መነሻ አለው እንጂ መጨረሻ የለውም። ምን ያህል ያወቀ አይባልም። በቃ ግን የምትናገረውን ወደምትጣራው ነገር ማወቅ አለብህ። ወዴት የምትጣራው? ወዘክር ብልቁርአኒ መን የኻፉ ወዒድ ነው። እኛ ሰውን የምንመክረው ዳዕዋ የምናደርገው ቁርአን እየጠቀስን ሐዲስን እየጠቀስን እንጂ በእኛ አእምሮ ጥሩ የመሰለን ሁሉ ዳዕዋ አይደለም። ሽማግሌ እንደሚመክረው የሽማግሌ ምክር ሊሆን ይችላል፣ እስላማዊ ዳዕዋ ነው፣ የቁርአን የሐዲስ መልእክት ነው ብለን ለመናገር ግን የግድ ከቁርአን አንድ አንቀጽ እንኳን መያዝ አለብን። ከረሱል ሰለላሁ ዐለይሂ ወሰለም ንግግሮች፣ ሐዲሶች አንድ እንኳን ይዘን እሷን ስናስተላልፍ እስላማዊ ዳዕዋ አድርገናል፣ እስላማዊ ትምህርትን አስተምረናል ማለት ነው። ስለዚህ ማወቅ አለብህ የምታውቀውን ነገር የምታስተላልፈው አንድ። ሁለተኛው ማን ነው ይህን የሚሰራው ካል ኃላፊነቱን የተቀበለ ሂማ ያለው ሰው ነው። ዕልም ያለው ሁሉ እኮ ዳዕዋ አያደርግም። ዕልም ያለው ሁሉ እኮ አያስተምርም። ዓሊሞቹ ነው እኮ መርካቶ ላይ ከምንም አሊፍ ትቁም ትጋደም ከማያውቀው ጋር ሳንቲም በመሰብሰብ የሞሉ ብዙ አሉ። የእነሱ ቦታ ግን አልነበረም። የእነሱ ቦታ ሀገራችን ዓሊም በጣም ያስፈልጋታል። ዳዒ በጣም ያስፈልጋል። ዓሊም ሆኖ እኮ ከኢትዮጵያ ወጥተው ውጭ ሀገር ላይ ሂደው የውምያ የሚሰሩ አሉ። የቀን ስራ፣ የቤት ግንባታ ምናምን ላይ፣ ጽዳት ላይ እንዲህ ዓሊሙ ዕልሙ እኮ አላቸው። ሱብሓነላህ። ታዲያ ምንድን ነው ያጡት ብለህ ብትለኝ ሂመተ ዳዕዋ፣ ሂመተ ልኡማ፣ የዳዕዋው አንገብጋቢነት፣ ለኡማው መጨነቅ፣ ለኡማው ሂማ፣ ለኡማው ማን አለው? ለህዝቡ ማን አለው? ለዓለም ያ አኺ አይደለም ለሀገር ህዝብ ይቅርና ለዓለም ህዝብ ያላንተ ማን አለው ልትል ይገባል። ይህን አህምያ ስትረዳ ስትገነዘብ አያስቀምጥህም። በቃ እንቅልፍ አይሰጥህም። ቁም ፈአንዝር የሚለውን ትረዳለህ። በቃ ተነስ አስጠንቅቅ፣ ተነስ አስተምር። የምታውቀው ነገር እንዴ ያ አላህ ቢላህ አለይክ አንተ እኮ ስለ ሐይድ ተምረሃል አይደል እንዴ? እና አሁን አንተ ሐይድ አለብህ የለብህም? አንተ እኮ ስለ ንግድ አይነት ተምረሃል። አንተ ነጋዴ ነህ አይደለህም? ኪታብ ላይ ያ ዑለማ ያ ጠለበተል ዕልም ኪታብ ላይ የቀራችሁት ዕልም አብዛኛው በነፍስ ወከፍ እናንተ ላይመለከት ይችላል። ግን እሳ ለኡማው ያስፈልጋል፣ ሌላው ይፈልገዋል።
ሌላው ይፈልገዋል፣
ለዚህ ነው ደረሳ ሆነ ለፍተህ ደክመህ የቀረኸው።
እስኪ ኸይር፣ እስኪ ስልክ መስመር ላይ አለ። በጣም ደስ የሚል ነበር። ስልክ ካላቋረጥከን እያለ ነው። ሄሎ፣ ሰላም አለይኩም ወረሕመቱላሂ ወበረካቱ።
ሰላም አለይኩም ሰላም ወረህመቱላሂ ወበረካቱ።
ኸይር ወንድማችን፣
ሰላም ነው?
አልሐምዱሊላህ።
አላህ ያቆያችሁ። በጣም ደስ የሚል ነው ፕሮግራሙ፣ በጣም ደስ ይላል።
አሚን አሚን አሚን።
ቀጥሉበት። መሐመድ ፈረጅን ደግሞ ጓደኛዬ ነው። አላህ ያቆየህ ይበሉልኝ።
ኸይር ኸይር፣ ኢንሻአላህ ኢንሻአላህ።
አላህ ይቅርብህ።
ጀዛከላህ ኸይር ወንድማችን።
ስልኩን ደግሞ ስልክህን ባገኝ ደስ ይለኝ ነበር በልልኝ እስኪ።
ኸይር ኢንሻአላህ ኢንሻአላህ ኸይር
ቅርአት ላይ አብረን ነበርና ጀማል አደም እባላለሁ ጓደኛህ ነኝ በልልኝ።
ኸይር ኢንሻአላህ ኢንሻአላህ
አላህ ያቆይልን። በጣም ጥሩ ነው። በጣም ደስ ይላል።
ጀዛከላህ ኸይር። አላህ ይቀበልህ።
ኢንሻአላህ ኢንሻአላህ። ምናልባት ስልኩን ከሚያነሱ ሰዎች ልትቀበል ትችላለህ።
ቀጥሉበት።
ጀዛከላህ ኸይር ወንድማችን፣ ባረከላህ ፊክ።
ኸይር፣ አላህ ያቆያችሁ።
ለተሳትፎ ከልብ እናመሰግናለን ወንድማችን። ኸይር። እንግዲህ ኡስታዝ ይሄንን መስኡልያ መሸከም የሚችሉት የዳዕዋ ሂማ ያላቸው ሰዎች ናቸው ነው ያላችሁት። እዚህ ላይ የምትጨምሩት ነገር ካለ ወይስ ወደ ሌላ ልቀጥል?
ያው እዚህ ላይ የምጨምረው ምን አለ መሰለህ፣ ርብዒ ብን ዓሚር ወደ ሻም ወደ ፉርስ ሄደና ምን አላቸው? ከነ ሙሉ ወኔው ከነ ሙሉ እስላማዊ ዕዛው ከነ ሙሉ ትጥቁ ባለስልጣኖች ጋር ገባ። አውልቅ ትጥቅ ምናምን ሲሉት እንዲህ ነው የምገባው አለ። ገባና ምን አላቸው? ነሕኑ ቀውሙን ابتعثنا الله لنخرج العباد من عبادة العباد إلى عبادة رب العباد ومن ضيق الدنيا إلى سعة الآخرة ومن جور الأديان إلى عدل الإسلام።
ኢላ ኢባደት ረቢል ዒባድ ሱብሓነላህ።
من ብሎ የጀመረው نحن قوم ابتعثنا الله። ሰሓቢይ እኮ ነው። አየህ፣ እውነተኛ የነቢን ኡማ የተከተለ የኡማውን ጭንቀት የተሸከመ ሰው ረሱል ሰለላሁ ዐለይሂ ወሰለም ያስተማሩትን በቁርአን የወረደን ሂማ የተሸከመ ሰው ይላል እኛ ለህዝብ የመጣን ነው ብሎ ነው የሚያስበው።
ኸይር ኢንሻአላህ። የርብዒ ብን አልሓሪት ንግግር ኢንሻአላህ እንመለስበታለን።
ኢንሻአላህ።
ስልክ አለ አሁንም አፍወን። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር እህታችን፣
ኡሙ መሐመድ ከሳዑዲያ።
ኸይር እህታችን ሙሐመድ፣ እየተወያየንበት ያለው እንግዲህ ቁም ፈአንዝር ወይም ተነስና አስጠንቅቅ የሚል ነው። ምናልባት እዚህ ላይ አስተያየት ወይም ጥያቄ ካለሽ።
እሺ፣ ጀዛከላ ኸይር ኡስታዝ ፈረጅን። ሰላም አለይኩም ወራህመቱላሂ ወበረካቱ እለዋለሁ በድጋሚ።
አሚን
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛከላህ ኸይር።
ሁላችሁንም አላህ ይጠብቃችሁ።
አሚን።
እኔ ትንሽ አስተያየት ያለኝ ነገር እንደ ጥያቄም ነው።
ለምሳሌ ያህል እኛ እዚህ ሀገር አንዳንድ ጊዜ ሄደን የምንሰራበት ቦታ አለ ማለት ነው። እዛ በምንሰራበት ቦታ ላይ ለምሳሌ ያህል አሁን በተናገረው ነው እየሰማሁት ነበር ኡስታዝ ፈራጅ፣ አንድ ሰው አሊም መሆን አለበት አንዲት ነገር መናገር ሲፈልግ አለ። እና አሁን እኔ ለማለት የፈለኩት ነገር ያ ነገር አሁን ለምሳሌ ያህል በአዛን ሰዓት ሙዚቃ ከፈተ ልበል፣ ልክ ሲጋራ ማጨሻ ምናምን አምጡ ይሉናል። ይሄ ነገር አሁን ለምሳሌ እኔ አሊም መሆን የለብኝም። የምችለውን ያህል ሙዚቃ ቀንስ፣ ሐራም ነው፣ አዛን እያለ ነው። ሁለተኛ ደግሞ ሲጋራ ይሄ ሐራም ነው ብንል የግድ አሊም መሆን አለብን፣ የቁርአን ማስተላለፍ አለብን። በትንሹም ይሄን ነገር እንደ ጥያቄም ነው፣ ይቅርታ አድርግልኝ።
ኸይር ኢንሻአላህ፣ ጀዛኪላህ ኸይር እህታችን ኡሙ መሐመድ፣ ለተሳትፎሽም ለጥያቄሽም ከልብ እናመሰግናለን። ኢንሻአላህ መልስ ታገኛለሽ።
በጣም شكرا شكرا።
ኸይር ባረከላሁ ፊክ እህታችን ኡሙ መሐመድ። እንግዲህ የጠየቀችው ጥያቄ ነው አስተያየትም ነው። እንግዲህ ማሻአላህ በጣም ጥሩ ነው እህታችን፣ እናመሰግናለን። ሂማ በጣም ያስፈልጋል ብለው ነበር። የረቢዕ ብን ሐሪስ ታሪክ አንስተን ነው ስልኩ ያቋረጠን። ያንን ጨርሰን ኢንሻአላህ ወደ እህታችን ስልክ እናልፋለን፣ ጥያቄ እናልፋለን።
ጀይድ ኢንሻአላህ። ምንድን ነው የረቢዕይን ንግግር ማምጣት የፈለኩበት ምክንያት ሂማ በቃ አሁን እህታችን ወንጀል ሲሰራ አይተን ዓሊም መሆን አለብን እንዴ ወይ ግድ አለች። በአጋጣሚ እሷንም እዚህ ውስጥ እንግባ ነው። ሂማ ነው። አሁን ምን አላት ማለት ነው? ሂማ አላት። የዲኗ ጭንቀት አላት። ዲኔ እንዴት ይደፈራል? የምችለው ማድረግ አለብኝ የሚል ሂማ አላት። ይህ ሂማ ነው የሚያስፈልገው። ይህ ሂማ ካለ ሁሉም ነገር ይኖራል። ሩብዒ ብን ዓሚር ምንድን ያለው? እኛ አላህ ለህዝብ የላከን ሰዎች ነን። ለህዝብ نحن قوم ابتعثنا الله፣ አላህ ነው የላከን፣ ነቢይ እኮ አይደለም። ግን የነቢ ኡመት ማለት ምንድን ነው? የነቢይነት ማዕረግ የተወሰደበት ግን የነቢይነትን ስራ ስራ ተብሎ የታዘዘ
ተግባሮችን የወረሱ ሰዎች ናቸው።
የወረሱ ሰዎች ነን። ነቢይ የሚሰራውን ሁሉ እንድንሰራ በተለይ ዳዕዋው ላይ እንድንሳተፍ አድርጎናል። እና ምን አለ ረብዒ፣ ሰዎችን ፍጡራንን ከማምለክ አላቀን ፈጣሪን እንዲያመልኩ እንድንጣራ፣ ከጠባቧ ዓለም ሰውን አላቀን ሰፊ የሆነ ወደ ሆነቿ ጀነት እንድንወስድ።
ኸይር፣ በጣም ደስ የሚል ታሪክ ነው። ግን ታሪኩን ኢንሻአላህ እያቆራረጥን እንጨርሳለን። ስልክ ስላለ ሄሎ፣ ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
ኸይር እህታችን።
እንዴት ናችሁ? ሰላም ነው?
አልሐምዱሊላህ።
ማሻአላህ ተባረከላህ። ዛሬ በጣም ደስ ብሎኛል ኡስታዝ መሐመድ ፈረጅን ስላገኘው።
ኸይር፣ ጀዛኪላህ ኸይር።
ባላችሁበት የአላህ ሰላምና እዝነት ከእናንተ ጋር ይሁን።
አሚን። እህታችን ኢንሻአላህ እየተነጋገርንበት ያለው
ጥያቄ እንኳን የለኝም። ለአላህ ብዬ በስ እወዳቸዋለሁ።
አሚን። ጀዛኪላህ ኸይር። አላህ ይውደድሽ እህታችን። ጀዛኪላህ ኸይር።
አሚን። Okay።
ባረከላህ ፊክ እህታችን፣ ከልብ እናመሰግናለን። ኸይር ኡስታዝ።
እና ጠባብ ከሆነች ዱንያ አገር ሰፊ የሆነው ወደ ጀነት አገር ሰውን ልንጣራ ነው የመጣ ነው። ዓለም ላይ እኔን ተከተሉ እኔን ተከተሉኝ ከሚሉ አስተሳሰብ አመለካከቶች አላቀን ፍትሃዊ ወደ ሆነው ወደ አላህ መልእክት እንድንጠራ ነው የመጣ ነው ይላል። هو رجل واحد ብቻውን ያለው ግን ኡማ ሆኖ ኡማውን ወክሎ እስላምን ወክሎ ለዲኑ ይጨነቃል፣ ለዲኑ ያስባል። ስለዚህ ምንድነው ቅድም እህታችን እንዳለች ነቢዩ ስ የተናገሩት بلغوا عني ولو آية ነው። አንድ ሐዲስ ከሰማችሁ ተናገሩ። ስለ ሙዚቃ ሐራምነት ታውቂያለሽ፣ ተናገሪ።
ማለት ቅድም ዒልም ነው ስትሉ ያ የምንናገርበት ነጥብን ማወቅ አለብን ነው።
ነጥቡን ማወቅ አለብን ነው። ስለምንናገረው ነገር እናውቃለን። ስለማናውቀው ነገር አንናገርም። ስለማናውቀው ነገር አንናገርም። ولا تقولوا على الله ما لا تعلمون። በአላህ ላይ በዲን ላይ ማታውቀውን ነገር በግምት መናገር አይበቃም። ግን በእርግጠኝነት ሐራም መሆኑን የምናውቀው ነገር ሲፈጸም ካየን መናገር መቻል አለብን። ካልተናገርን ምንድን ነው የቅያማ ቀን አላህ ይጠይቀናል። አላህ ስብሐነሁ ወተዓላ ይላል፣ እንዲህ ወንጀል ሲሰራ አይተሽ አልነበረም? እንዲህ ሰዎች ሰላት ሲተው ሒጃባቸውን ሲለቁ አይተህ አልነበረም? ለምንድን ነው ያልተናገርከው? ታውቅ ነበር ያን ጉዳይ ለምን ዝም አላችሁ ይላል። የዛኔ ሰውየው ምን ብሎ ይመልሳል? አሉ ረሱል ሰለላሁ ዐለይሂ ወሰለም ኺፍቱ ናስ ሰውን ፈርቼ ነው ይላል። አላህም ይላል ካነ አን ተኻፈኒ አሐቅ ወአውላ፣ ሰዎችን ከመፍራት ይልቅ የዛሬዋን ዕለት እኔ ጋር መቆምን አስበህ እኔን ፈርተህ መናገር ነበረብህ፣ መስተካከል ያለበት ማስተካከል ነበረብህ ብሎ ነው አላህ የሚናገረው። ያ ማለት ምንድን ነው? ዕልም ስንል የግድ ዕልም መጀመሪያ ያለው እንጂ ማበቂያ የለውም። ያ ማለት ምን ማለት ነው? መነሻዋ አንድ ሐዲስ ነች።
አንድ ታውቃታለህ፣ እሷን መናገር አለብህ። ዝም ውጠህ ማስቀመጥ የለብህም። ይችን ደግሞ ለመናገር ምን ያስፈልጋል? ሂማ፣ ወኔ፣ የዲን ጭንቀት፣ ሞራል። ዱዓ አለ። አንድ ነቢ ስ የሚያደርጉት ዱዓ አለ። اللهم إني أعوذ بك من الهم والحزن وأعوذ بك من العجز والكسل وأعوذ بك من البخل والجبن ይላሉ። ምን ጅብን ማለት ምንድን ነው? ከፈሪነት ጠብቀኝ አላህ። ከምን አይነት ፈሪነት? ሰውን በኸይር ነገር ከማዘዝ ከመፍራት፣ ሰውን ከመጥፎ ነገር ለመከልከል ከሚመጣብኝ ፍርሃት ጠብቀኝ አላህ። ይህ ሸር ፍርሃት ነው፣ መጥፎ ፍርሃት ነው። ዳዕዋ ለማድረግ መፍራት መጥፎ ፍርሃት ነው። አዎ፣ ሰው ፊት መቆም ይከብዳል። ለሰው መናገር ይከብዳል። ሰዎች ዝም ብለው የሚሰሩትን ወንጀል ገብተህ አቁሙ ለማለት፣ ይሄ ነገር ወንጀል ነው ለማለት ይከብዳል። ግን ይህ የሚፈራውን ነገር ከውስጥ ማውጣት መቻል አለብህ። ይህን ፍርሃት ዱዓ ማድረግ አለብህ፣ አላህም እንዲያግዝህም ጭምር ማለት ነው። ና
ኸይር፣ እንግዲህ እነዚህ ግዴታዎች ናቸው። ወደ አላህ ስብሓነሁ ወተዓላ መጣራት ያለበት ሰው አንደኛ ያንን የሚጣራበትን ነገር ምናልባት ትዕዛዝ ሊሆን ይችላል፣ ወይም ደግሞ ክልከላ ሊሆን ይችላል። የሚከለክለውን ወይም የሚያዘውን ነገር በእስልምና መሰረት ምንድን ነው ሁክሙ የሚለውን ነገር አውቆ በዛ ነገር ላይ መጣራት አለበት ነው፣ በዛ ላይ ተንተርሶ። ሌላው ደግሞ ሂማ ያስፈልጋል። የዳዕዋ ፍላጎት ካለ ሰውየው ወደ አላህ ስብሓነሁ ወተዓላ መንገድ መጣራት ይችላል። ሂማ ከሌለ ወይም አስፈላጊነቱ እስከዚህም ልብ ውስጥ ያላደረ ከሆነ ወደ አላህ ስብሓነሁ ወተዓላ መጣራቱ በጣም የተዳከመ ነው የሚሆነው። ለዚህም ደግሞ ምልክት ብዙ ዑለማዎች ስራቸውን ግዴታቸውን ያልተወጡ በሌላ ነገር የተጠመዱ ዑለማዎች እንዳሉ ነው እንግዲህ የተነገረው። ይህ እንግዲህ ጥሩ የሆነ ማብራራትን ነው የሰጣችሁት።
ምናልባት ላይ ወደ ሌላ ሳትሻገር ሂማውሳ አይምጣ ወይስ ይምጣ? መምጣት አለበት አይደል? ለዲን መጨነቁ፣ ዳዕዋ የማድረጉ ስሜቱ፣ ሞራሉ መምጣት አለበት። ያ እንዲመጣ ምን መደረግ አለበት ከተባለ ጎንበስ በል አስብ። አሁን አንተ ሙስሊም ነህ፣ ቀርተሃል፣ ትሰግዳለህ። የዳዒዎች ዳዕዋ ደርሶልህ እኮ ነው ለመስገድ የበቃ። ዳዕዋ ባይደርስህ ኖሮ አትሰግድም ነበር፣ ወደ መስጂድም አትመጣም ነበር። የሆነ ለአንተ አስተዋጽኦ ያደረጉልህ ሰዎች አሉ። ምን አለ አንተ ጋር የደረሰውን ኸይር ለሌሎች ብትለቀው ምን አለ? ለምን በአንተ ትገድበዋለህ? ለምን ትሰስታለህ? አንተ የተስተካከልክበትን መንገድ ለሌሎችም ስጣቸው። አንድ ይህን ማሰብ አለብህ። ሁለተኛ ደግሞ የዳዕዋውን አጅር ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? لأن يهدي الله بك رجلا واحدا خير لك من حمر النعم። አንድ ሰው በአንተ የተነሳ ቢስተካከል፣ ከወንጀሉ ቢታቀብ፣ ከሌላ እምነት ወደ እስላም ቢመጣ፣ ማይሰግደውን ሰላት ቢሰግድ፣ ማትለብሰውን ሒጃብ ብትለብስ፣ ያላገባ ሰው ዝሙት ላይ ወንጀል ላይ የነበረን ሰው እንዲያገባ በሐላል እንዲኖር ብታደርገው፣ ይለምን የነበረን ሰው፣ ልመና ሐራም ነው በእስላም አይፈቀድም። ከምትለምን ና ስራ ስራ ብለህ ከልመና መጥፎነት ወደ ዒባዳ ብታመጣው ስንት ኸይር ስራ አለ። ያን ብታሰራው ለአንተ ይበልጥልሃል። ቀያይ ግመሎችን በሀገራችን በዘመኑ ግመል ትራንስፖርት ነው። ምን ልበል፣ ፓጃሮ ልበል ወይስ ሀመር ልበል አላቅም። በራሪ አውሮፕላን ልበል። እነዚያውን መዓት ምርጥ የተባለ ሀብት ከሚኖርህ አንድ ሰው ቢስተካከልልህ ይበልጣል።
ይበልጣል ነው ያሉት።
አዎ። ሌላው ደግሞ الدال على الخير كفاعله፣ ወደ ኸይር ነገር የሚጣራ ሰው ኑ ስገዱ፣ ኑ እንዲያደርጉ ሐታ ሌላው አይደለም ያ አኺ ሰላት ሲሰግድ ሰፍ ለወል ሲቆም ማለት ነው። ሰፍ አስተካክሉ። ኢማሞች በዚህ አጋጣሚ ማለት ነው ሰፍ እንዲስተካከል ነብዩ ያደርጉት እንደነበረ እንድታደርጉ አደራ እያልኩኝ፣ ግን ከጎን ጎን ያለችን ሰፍ አስተካክል። ዝም ብሎ መቆም ብቻ አይደለም፣ ግራና ቀኝ እኔ ጠጋ በል እንደዚህ በል ስትል ወደ ኸይር እየመራህ ነው ማለት ነው። በትንሹ ለማለት ፈልጌ ነው። ሌሎችም ብዙ አሉ። ሰውን በጠቀምክ ቁጥር የጠቀምከው ሰው ያን የጠቀምከውን ኸይር ስራ በሰራና በተገበረ ቁጥር አንተ አጅር ላይ ይመዘገብልሃል። አኺ ይህም ብቻ አይደለም። ሰው ሁሉ ሞቶ ኸይር ስራ አይቋረጥም አይደል? ስትሞት ቀብር ገባ፣ ኸይር ስራ ተቋረጠ። ግን ሶስት ኸይር ስራዎችን ሰርቶ የሞተ ሰው አይቋረጥም። ከዛ አንዱ ማን ነው? ወዕልም ينتفع به።
ينتفع به።
ለሰው የሚጠቅም እውቀት አስተምረህ ከሞትክ አልሞትክም፣ በኸይር መዝገብ ይሰፍርልህ። ሁሌም ያስተማርካቸው ሰዎች፣ ያሰለምካቸው ሰዎች፣ እንዲሰግዱ ያደረካቸው፣ የእስላም መንገድ በተለያየ አቅጣጫ ዒባዳን ኸይር ስራ ያመላከትካቸው ሰዎች በሰሩ ቁጥር በመዝገብ ላይ ይጻፍልሃል፣ ይሰፍርልሃል፣ ይሰፍርልሃል። ይህ ትልቅ አጅር ነው። ይህን ስታስብ ይሄ የዒባዳ ዘርፍ ለምን ያመልጠኛል? ይህን አጅር ለምንድን ነው ማጣው እያልክ ወደ ዳዕዋ እንድትገባ በጣም ያነሳሳል።
ሞራል ይሆንላል። አንዱ ቀስቃሽ ሞራል ሰጪ የሆነው ነገር ሂማን ውስጥ ላይ የሚከተው ይሄ ነው። የነቢ ኡመት መሆንንም ማሰቡ በራሱ አንድ ሂማን ይፈጥራል።
ኸይር፣ እንግዲህ በጣም ጥሩ ነው። ዳዕዋ አስፈላጊ ነው፣ ትልቅ ግዴታም እንዳለብን ነው የጠቀሳችሁት። እንዲሁም ደግሞ ይህንን ግዴታ የሚቆሙበት ዑለማዎች መሆን አለባቸው፣ ሂማ ያላቸው ሰዎች፣ ሀሳብ ያላቸው ሰዎች።
ሀሳብ እንዳይዝ ዑለማ ስንል አሁንም ባወቅከው ነጥብ ነው የምትጠራው። የግድ ትልቅ ዓሊም መሆን የለብህም፣ ግን ወደምታውቀው ነገር ና።
ኸይር፣ እንግዲህ ኢንሻአላህ እንመጣበታለን። ሁሉንም ብዙ ዝርዝሮች አሉ። ኢንሻአላህ እነዛን ዝርዝሮች እንቀጥለን እንመጣበታለን። ኢንሻአላህ አሁን ኢንሻአላህ ከረፍት በኋላ እንመለስበታለን። ውድና የተከበራችሁ ተመልካቾቻችን፣ የተከታተላችሁ የምትገኙት በአፍሪካ ቲቪ በቀጥታ እየተላለፈ የሚገኘውን ከእውቀት ማዕድ የተሰኘን ፕሮግራማችን ቁም ፈአንዚር፣ ተነስና አስጠንቅቅ በሚል ርዕስ እየተላለፈ የሚገኘው ፕሮግራማችን ነው። ኢንሻአላህ ፕሮግራማችን አላለቀም። ብዙ ነገር እየቀሰማችሁ እየወሰዳችሁ እንደሆነ ተስፋ እናደርጋለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። መልካም ቆይታ።
أسمى فضائلها وصفو
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል ቲዩብ ቤተሰብ መሆን ይፈልጋሉ? እንግዲያውስ ዩቲዩብ ቻናላችንን subscribe ካደረጉ በኋላ የደወል ምልክቷን ጫኗት።
ውድና የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መተናል። ወደ ርዕሳችን እናልፋለን። ቀጥታ እንግዲህ ከሰዓቱ አንጻር ብዙ መናገር አንችልም። ሼክ፣ እንግዲህ አሁን የደረስንበት ሌላው ነጥብ ምንድን ነው? አንድ ሰው መጣራት አለበት ብለናል። ቢያንስ የሚያውቀውን ነገር ማስተላለፍ አለበት የሚለውን ነገር ተናግረናል። እንግዲህ መጀመሪያ ጊዜ ልንጣራበት የሚገባው ነገር ምንድን ነው ነው? ወይም ደግሞ ይህ ዳዕዋ ዝም ብለን ማንኛውም ርዕስ ገብተን ነው የምንጣራው ወይስ ደግሞ የራሱ ቅደም ተከተል አለው?
ናም፣ ጀዛከላህ ኸይር። መጣራት አለብን ስንል ወዴት ነው የምንጣራው የሚለው ጉዳይ የግድ ነው። ለዚህ ነው አላህ ስብሐነ ወተዓላ ቁል ሃዚህ ሰቢሊ አድዑ ኢለላህ አለ። ይህ የኔ መንገድ ነው እጣራለሁኝ በል አለ አላህ። ወዴት ነው የሚጣሩት? ወደ አላህ ነው የምንጣራው። ዳዕዋ የምናደርገው ወደ አላህ ነው። ያ አኺ፣ ወደ ሰላትም ተጠራን ወዴት ነው? ወደ አላህ ነው። ዘካም ስጡ አልን ወደ አላህ ነው። ሐጅም አልን ወደ አላህ ነው። አኽላቅን አስተካክልም አልን ወደ አላህ ነው። ወደ የትኛውም በቁርአን በሐዲስ የተጠቀሱ ዒባዳዎችን እነሱ እንዲተገበሩ ተጠራን ማለት ወደ ላኢላሃ ኢለላህ ተጠራን ማለት ነው። ወደ አላህ ነው እየተጠራን ያለ ነው። ግን ወደ ዝርዝር ጉዳይ ከመግባታችን በፊት ቅድሚያ ተርኪዝ ማድረግ አለብን። ዓላ ማ ረከዘ ዐለይሂ አላሁ ወረሱሉሁ፣ አላህና የአላህ መልእክተኛ ትኩረት ያደረጉበት ነጥብ ላይ ነው ቅድሚያ ትኩረት ማድረግ አለብን። ለምሳሌ አላህ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም ሙዓዝ ብኑ ጀበልን ወደ የመን ሲልኩት ምን አሉት? ፈልየኩን አወለ ማ ተድዑሁም ኢለይሂ ሸሃደት አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ። የመጀመሪያ ጥሪህ መሆን ያለበት ከአንድ አላህ በስተቀር በእውነት የሚመለክ ማንም ምንም የለም ብለህ አስተምራቸው። ከሊመቱ ላኢላሃ ኢለላህ፣ ወደ አላህ ነው መጠራት አለብን። ወደ አላህ፣ ወደ ላኢላሃ ኢለላህ መጠራት አለብን ብለን ስንል አንዳንድ ሰዎች ጋር የተሳሳተ ግንዛቤ አለ። የምን የላኢላሃ ኢለላህ ማ ማዕና ላኢላሃ ኢለላህ? የግድ እኮ ሰዎችን በአንደበት ላኢላሃ ኢለላህ በሉ፣ ላኢላሃ ኢለላህ በሉ ወደሚል መጣራት ማንም ሊልልህ ይችላል እንደ ሀገራችን። እነ አቡ ጃህል ግን አንልም አሉ። ቃሉን ቢሉ ምን ችግር አሉ? ኧረ ቃሉ ከባድ ነው አሉ። እንዴት? ትርጉሙ ከባድ ነው ማዕናው። እንዴ ላኢላሃ ኢለላህ አልን ማለት እኮ ምን ማለት ነው? አጀዐልተ አልአሊሀተ ኢላሃን ዋሒዳ እነ ሃዛ ለሸይኡን ዑጃብ። የሚገርም ነው። ስንትና ስንት ነገሮችን እያመለክን ያን ሁሉ ትተህ አንድ አላህን ብቻ አምልኩ ትላለህ። ኧረ አንቀበልም አሉ። የኛ ሀገር ሰው ግን ወይም ይህን መልእክት በደንብ ትኩረት ያልሰጠው ሰው ግን ዛሬ ከሌን ቀን ያከብራል፣ ነገ ሌን ቀን ያመልካል፣ ከነገ ወዲያ ያለ እንደገና የሚመለኩ ቀብሮች አሉ፣ ቀናቶች አሉ፣ ቦታዎች አሉ። እነዚህ ሁሉ እያሉ ላኢላሃ ኢለላህ ይላል በአንደበቱ። ምንድነው ማዕናውን አላወቀም ነው የምንለው። ትርጉሙን አላስተነተንም። ቢያስተነትን ቢያውቅ ኖሮ መጀመሪያ የሚጀምረው ምንድነው? በነፍይ ነው። ላ የለም፣ በቃ የሚመለክ ነገር ሁሉ የለም ኢለላህ፣ አንድ አላህ በስተቀር ነው። ይህ ዳዕዋ በረሱል ሰለላሁ ዐለይሂ ወሰለም ብቻ የጀመረ አይደለም። አንገብጋቢነቱ ማለት ነው። ሐታ አወል ረሱል ኑሕ ናቸው። የመጀመሪያ ረሱል ኑሕም የጀመሩት በዚሁ በላኢላሃ ኢለላህ ነው። ያ አኺ፣ መጀመሪያ አላህ ነቢይ መላክ ረሱል መላክ ያስፈለገው ሊአጅሊ ላኢላሃ ኢለላህ፣ አላህ የሚመለክባቸው ላኢላሃ ኢለላህ የሚንጸባረቅባቸው የዒባዳ ዘርፎች አሉ። የዒባዳ ብዙ የዒባዳ አይነቶች አሉ። እነዚህ የላኢላሃ ኢለላህ መጋቢዎች ላኢላሃ ኢለላህ ያነገሱ እውን መሆኑን ያሳዩ ናቸው። እነዚህ ነገራቶች ላይ አይደለም መጀመሪያ ትኩረት ያደረጉት አንቢያዎች በሙሉ፣ ዋናው ላይ አናቱ ላይ ነው። ላኢላሃ መሰረቱ ላይ ነው ትኩረት ያደረጉት፣ ላኢላሃ ኢለላህ ላይ ነው።
መሰረቱ ላይ ነው።
ረሱል አላህ መላክ ያስፈለገው لأجل لا إله إلا الله ነው። ረሱል የላከው لأجل الصلاة፣ ዘካ፣ አኽላቅ፣ ማህበራዊ ህይወት፣ ስለ ዱንያ፣ ስለ ዓለማዊ ህይወት ለዚህ አይደለም። ይህም የእስላም አካል ነው፣ ግን መሰረቱ ይህ አይደለም። መሰረቱ إفراد الله تعالى بالعبادة፣ አላህን በአምልኮ ብቸኛ ማድረግ። ምንድን ነው አምልኮ? የአምልኮ ዝርዝር እኮ በኋላ ነው የሚመጣው።
ናም።
ሰላት በኋላ ነው፣ ጾም በኋላ ነው፣ ዘካ በኋላ ነው፣ ሐራምና ሐላል አሕካም በኋላ ነው የመጣው። አምልኮ የሚለው ቃል ግን አንደኛ ነው የጀመረው። ታዲያ ምን አምልኮ ኖሮ ነው አሁን አላህን ብቻ አምልኮ የሚባለው? አዎ፣ የአምልኮ ማዕናው ሑቡላህ፣ አላህን ብቻ ማፍቀር፣ ኸውፉላህ፣ አላህን ብቻ መፍራት፣ ረጃ፣ አላህን ብቻ መከጀል፣ በአላህ ብቻ መመካት፣ ማንነትን ለአላህ 100% መስጠት። ከዛ በኋላ የተግባር ትእዛዝ ሲመጣ ምን ትላለህ? ሰሚዕና ወአጣዕና ትላለህ።
ወአጣዕና።
ለምን? ሙሉ አካልህን ለአላህ ሰጥተሃል። ላኢላሃ ኢለላህ የሚያስተምረው ይሄ ነው። ሙሉ ማንነትን ለአላህ በብቸኝነት ስጥ። ከዛስ አላህ እንደፈለገ ያሽከርክርህ።
ናም፣ ማለት መጀመሪያ ጊዜ ሰውየው መጣራት ያለበት ወደ አላህ ስብሓነሁ ወተዓላ አንድነት መጣራት አለበት። ምናልባት ወደ ሶላት መጣራት ሊፈልግ ይችላል፣ ወደ ሰደቃ መጣራት ሊፈልግ ይችላል፣ ወደ ጾም መጣራት ሊፈልግ ይችላል፣ ወደ አኽላቅ ማሳመር መጣራት ሊሆን ይችላል። እነዚህን ነገራቶች ሁሉ ሊጣራበት የሚፈልግ ከሆነ ወደ መሰረቱ መሄድ አለበት። ላኢላሃ ኢለላህ ሁሉንም ታቅፋለች። ከዛ በኋላ ነው ወደ ዝርዝሩ የሚገባው የሚል ነው።
ናም፣ እዚች ለአንድ ነገር ላክልና ይህ ማለት ሁልጊዜ አንተ ዳዋ ስታደርግ በላኢላሃ ኢለላህ ጀምር ሁልጊዜ አንተ ክታብም ስትጽፍ በላኢላሃ ኢለላህ ጀምር፣ ሁሌም ደርስ ስታስተምር መጀመሪያ ላኢላሃ ኢለላህ አስተምር ማለት አይደለም።
እንግዲህ ናም። ናም። ማለት አይደለም።
ግን አንተ ቅድሚያ የሚገባው ነጥብ መሆኑን አውቀህ ባገኘው አጋጣሚ ሁሉ ትለቀዋለህ። ነቢዩ ስ ሰለም በዚህ ጀመሩ፣ በዚሁ ኖሩ፣ በዚሁ ሞቱ። አኺር ሀያታቸውም በላኢላሃ ኢለላህ ጉዳይ ሲናገሩ ነው የሞቱት ረሱል ሰለላሁ ዐለይሂ ወሰለም።
ሱብሓነላህ። ናም። ናም።
ስለ ላኢላሃ ኢለላህ ታስተምራለህ፣ ከዛ ስለ አኽላቅ ታስተምራለህ፣ ስለ ሰላት፣ ስለ ጾም፣ ስለ ሲራ፣ ስለ ተለያዩ ጉዳዮች መማር አለብህ፣ ማስተማር መቻል አለብህ። ቅድመ ተከተሎች አሉት። ምናልባት እንደ ጀማዓም ብንወስድ አንዱ በአቂዳ ብቻ የሚያስተምሩን ይችላል። ለምሳሌ ማዳ ኑሮ እከሌ ሼኽ የአቂዳ ክታቦችን የሚያስተምሩ ተኸሰሰ ፊል አቂዳ፣ ናም። እከሌ ሼኽ በሲራ ብቻ የተኸሰሱ አደረገ ነው።
ናም።
እከሌ ሼኽ በፍቅህ ተኸስሶ አደረገ ነው። እከሌ ሼኽ በተፍሲር ተኸስሶ አለው። ይህ ሁሉ ማስተማር አለበት። እንደ ዳዒም ደግሞ እከሌ ዳዒ በተውሂድ ስለ ተውሂድ ብቻ ነው ዳዕዋ የሚያደርገው። لأنه رأى الشرك، رأى المشاكل، عنده أهمية كبيرة.
ናም።
نعم ماشي ጥሩ ነው አልሐምዱሊላህ።
ናም።
አንዱ ደግሞ የአኽላቅ ችግር ነው የታየው፣ የቀራውም ስለዛ ነው፣ ክፍተቱም ያ ነው። ይቀጥል። እሱም ግን መሆን የሌለበት እርስ በርስ መጋጨት፣ ወደ አኽላቅ የሚጠራውና ወደ ተውሂድ የሚጠራው አንተ ልክ አይደለም፣ አንተ ልክ አይደለም፣ የሸይጣን አካሄድ ነው።
ናም። መጋጨት
ሸይጣን መሃል ላይ እየገባ ነው።
ማለት ሁሉንም ሁላቸውም የላኢላሃ ኢለላህ ማንነት ለማረጋገጥ ነው አሁን ያሉበት።
ና ለማረጋገጥ ነው በሀደፍ ላይ በመሰረት ላይ አንድ እስከሆነ ድረስ ማለት ነው።
ኸይር ኢንሻአላህ ኡስታዝ፣ ስልክ መስመር ላይ አለ። እስኪ ኸይር ጀዛከላህ ኸይር።
ና
ሄሎ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ናችሁ ኡስታዞቻችን? ሰላም ናችሁ?
አልሐምዱሊላህ ኸይር ወንድማችን።
እሺ፣ አስተያየት አለኝ። መጀመሪያ ኡስታዛችንን አላህ ይጠብቃቸው።
ናም።
በጣም ደስ ብሎናል ዛሬ ስላየኋቸው ማለት ነው።
አሚን
ሁላችሁንም አላህ ይጠብቃችሁ።
አሚን አሚን።
እንደ ጥያቄ ነገር ያለኝ ማለት ነው። አንድ ጥያቄ አለኝ። አንድ ሰው ወንጀል እየተሰራ እያየ ከሀዲስም ሆነ ከቁርአን ማስረጃ ኑሮት ያንን ነገር ሳይከለክል ቢቀር፣ ምክንያቱም ይህን ነገር ይህ ሐራም ነው፣ ይህ ወንጀል ነው ብሌ ብከለክላቸው አይመለሱም እነሱ ብሎ ሳይከለክል ቢቀር ካላህ በኩል ተጠያቂ አይሆንም ወይ?
ኸይር
ምክንያቱም ሁለተኛ በዚህ ተያይዞ ደግሞ ማለት ነው ያንን ነገር እነሱ አስተላልፎ እነሱ ሳይተገብሩት ቢቀሩ እሱ ካላህ በኩል አጅር አያገኝም ወይ? ይሰማል?
ይሰማል። ኸይር ግልጽ ነው ወንድማችን።
እና ይሄ ነው። በጣም አላህ ይጠብቃችሁ። ለአላህ ብዬ በጣም ወዳችኋለሁ። የአላህ ራህመትና እዝነት አይነጣላችሁ። ቀጥሉበት። አብሽር፣ አይዟችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወዐለይኩም ሰላም።
አለይኩም ሰላም ወራህመቱላሂ ወበረካቱ። ወንድማችን ለተሳትፎ ከልብ እናመሰግናለን። አላህ ይውደድህ። እንግዲህ ወደ ሌላው ከማለፋችን በፊት አሁንም ስልክ መስመር ላይ አለ። እስኪ እንምጣበታለን። ሄሎ ሰላም አለይኩም ወራህመቱላሂ ወበረካቱ። ሄሎ ሰላም አለይኩም።
ስልክ የተቋረጠ ይመስለኛል። እንግዲህ ወንድማችን የጠየቀው ጥያቄ አለ። አንድ ሰው ሐራም እየሰራ የሚመለከት ወይም ደግሞ የሚያዩት ከሆነ ወደዛ እነሱ ከዚህ ነገር አይቆጠቡም ማለት መረጃውን እያወቀ ሐራም መሆኑን እያወቀ ሰውየው እነሱ ከዚህ ነገር አይቆጠቡም ብሎ ዘም የሚል ከሆነ አላህ Subhanahu Wa Ta'ala ዘንድ ተጠያቂነቱ እንዴት ነው የሚል ነው። ሌላው ደግሞ ወደዚህ ነገር ማለት እነዚህ ነገራቶች እንዳይፈጽሙ ከነገራቸው በኋላ እነሱ ካልተገበሩትስ እሱ አጅር ያገኛል ወይስ አያገኝም የሚል ነው። አጠር ባለ ሁኔታ ከሰዓቱ አንጻር
ናም ጀዛከላህ ኸይረን። ወንጀል የሚሰሩ ሰዎችን ከወንጀላቸው እንዲቆጠቡ የማድረግ የመከልከል መስፈርቶች አሉ።
ናም
አንደኛ መስፈርት ምንድን ነው? አንተ ስትከለከላቸው ይከልከሉ አይከልከሉ ሌላ አጀንዳ ነው። ይሄ ግን ወደ ባሰው ወንጀል ይሄዳሉ ብለህ ከሰጋ ላትከለክላቸው ትችላለህ።
ናም ናም
በቀልብህ ጠልተህ ልታልፍ ትችላለህ። ይሄን ብከለክላቸው የባሰበት ወንጀል ውስጥ ይገባሉ ብለህ ከፈራ፣ ካልሆነ ግን ስለማይመለሱ ብናገር ምን ዋጋ አለው ማለት ይሄ አግባብ አይደለም።
ናም ናም
ይሄ አግባብ አይደለም። አላህ Subhanahu Wa Ta'ala ለነቢዩ ላይ ሙሳና ሃሩን እንዲህ አላቸው፣ اذهبا إلى فرعون فقولا له قولا لينا لعله يتذكر أو يخشى።
ነው የተዘከረው የኽሻ ናም
ሂዱ ወደ ፍርዓውን በጥሩ አንደበት ለስለስ ብላችሁ ዳዕዋ አድርጉለት ሊመለስ ይችላል አለ አላህ።
ናም ይችላል።
ግን ፍርዓውን ተመለሰ እንዴ?
አልተመለሰም።
ባስበት አልተመለሰም።
ናም
አይመለስምና ዳዕዋ አይደረግም አይባልም። ለምን ዳዕዋ ማድረግ ምን መሰለህ፣ የዳዕዋው ግዴታ አንድ አንተ ግዴታን ተወጣ፣ አላህ ፊት አትጠየቅም በመናገር ከተጠያቂነት ዳንክ።
ናም
አንድ ሁለተኛ ደግሞ እነዚህ ሰዎች የቂያማ ቀን የሚያስታውሰውን ሰው አላገኘንም ነበረ፣ ሚነግረን አናገኝም።
ናም
ኢቃመተል ሑጃ ሑጃው ቆመባቸው ማለት ነው።
ናም
መረጃው ቀርቦ ደርሷቸዋል። ሶስተኛ ደግሞ አሁን ባይመለሱ ነገ ሊመለሱ ይችላሉ፣ አሁንም ሊመለሱ ይችላሉ።
ይችላሉ
ይሄ እኮ ያንተ ግምት ነው። ላይቀበሉም ይችላል። ይሄ ያንተ ግምት ነው። የሰውን ቀልብ የሚያውቁ አላህ ነው።
ማለት የነሱ መመለስና አለመመለስ ጉዳዩ አይደለም ነው።
አሁን ጉዳይ አይደለም። ተናገር፣ ሊመለሱም ይችላሉ፣ ባይመለሱም ሑጃ ቆመባቸው።
ናም
አንተም ከተጠያቂነት ነፃ ሆንክ። ወማ ዐለ ረሱሊ ኢላ አልበላጉል ሙቢን።
ኢላ አልበላግ አልሙቢን
ከአንድ መልእክተኛ ከአንድ ዳዒ የሚጠበቀው ማድረስ እንጂ ፈኢነከ ላ ተህዲ መን አሕበብተ ወላኪን አላህ የህዲ መን የሻ።
ማድረስ ብቻ ነው። ወላኪን አላህ የህዲ መን የሻ የሚል ነው።
አላህ ነው እንጂ የሰውን ቀልብ የሚቀይረው የሚያስተካክለው አንተ አይደለም። ከአንተ የሚጠበቀው መናገር ነው። ሌላው ዘይድ ኢንሻአላህ።
ኸይር። እስኪ ሌላ ስልክ አለ። አሁን ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ኸይር ወንድማችን፣
አፍሪካ ቲቪ ለማግኘት ነበር። ሰላም አለይኩም ወረህመቱላሂ ወበረካቱ።
ኸይር ኢንሻአላህ።
ወአለይኩም ሰላም።
አለይኩም ሰላም ወራህመቱላሂ ወበረካቱ። ወንድማችን ስልክ የተቋረጠ ይመስለኛል። ኸይር እንግዲህ እህታችን ወንድማችን ሌላም ጥያቄ ጠይቆ ነበር። ከተጣራሁ በኋላ እነሱ ካልተመለሱስ አጅር አገኛለሁ ወይ?
አዎ አጅር ታገኛለህ። ነብዩ አላህ Subhanahu Wa Ta'ala ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ የተባለው በማዘዛችን ብቻ ነው ኸይረል ኡማ የሆነው እንጂ ሰዎች ስለተለወጡ አይደለም።
ናም ናም
አዎ ነብዩ ሰለላሁ ዐለይሂ ወሰለም የቂያማ ቀን አሉ አንድ ነብይ ብቻውን የሚቀሰቀሳል አሉ።
ሱብሃንአላህ።
ሌላ ነብይ ደግሞ ሁለት ሰው ብቻ የተከተለው አሉ። ሌላ ነብይ ግን ይህ ነብይ የነብይነት ድርሻውን ተወጥቷል። ሰው ግን አልተስተካከለም። ነብዩ ላይ
ኸይር ኢንሻአላህ ኸይር። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ዛሬ በጣም ደስ ብሎናል።
ኸይር ኸይር አልሐምዱሊላህ።
አምላክ በማቅረባቸው በጣም ደስ ብሎናል።
አሚን ኸይር ኢንሻአላህ
ለአላህ ስል እወዳቸዋለሁ። በጣም ተቀይረናል። አልሐምዱሊላህ ረቢል ዓለሚን።
ኸይር ጀዛኪላህ ኸይር።
አፍሪካ ቲቪ በጣም ቀይራችሁናል።
አላህ ይደደሽ።
በጣም ነው የምንወዳችሁ። ለአላህ ስል አላህ ይጠብቃችሁ። አላህ ከእናንተ ጋር ይሁን።
አሚን አሚን ኸይር። እህታችን ጥያቄ ወይም አስተያየት አለሽ?
በጣም በቃ አፍሪካ ቲቪ በጣም ቀይሮናል። አልሐምዱሊላህ ረቢል ዓለሚን። አላህ እናንተ ጠብቃችሁ ለእኛም ዱዓ አድርጉልን።
ኸይር ጀዛኪላህ ኸይር። እህታችን ለአስተያየትሽ ከልብ እናመሰግናለን።
የምንወደውን ኡስታዝ ስላቀረባችሁልን አላህ ጀዛችሁን አላህ ይክፈላችሁ።
ኸይር ባረከላህ ፊክ እህታችን ጀዛኪላህ ኸይር።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ኸይር ኡስታዝ።
አንተ ዳዕዋውን ስታደርግ የምታደርግላቸው ሰዎች መቀበል አለመቀበላቸው በአላህ እጅ ነው። ይሄ ለአላህ መተው አለብህ። ግን አንተ ስትናገር እንዲቀበሉ ሁን አድርግ። በቃ ቢቀበሉ ባይቀበሉ የራሳቸው ጉዳይ በሚል ንያን በዚህ በሚል ሐሳብ አይደለም። ተመልከት፣ በዳዕዋው አደራረግህ ላይ የረሱሉን ሰለላሁ ዐለይሂ ወሰለም ሱና መከተል አለብህ። እንደው አላህ ምን ብሎ ይገልጻቸዋል? የአላህ መልእክተኛ ለዓለከ ባኺዑን ነፍሰከ አላ የኩኑ ሙእሚኒን።
يكونوا مؤمنين.
ሰዎች መክራቸው ዳዕዋ አድርገህላቸው ባለመመለሳቸው ራስን ነፍስያን ልትገድላት ነው እንዴ ይላቸዋል።
نعم خير.
ምንድነው ይጨነቁ ነበር ነው።
ስልክ መስመር አለ። ሄሎ ሰላም። ሄሎ ሰላም አለይኩም ወራህመቱላሂ ወበረካቱ።
Hello፣ ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ ኡስታዝና? ሰላሙ አለይኩም በል ሰላም ናችሁ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አልሐምዱሊላህ እየሰማህ ነው፣ ማድረስ አያስፈልገውም።
ሰላም ነን አልሐምዱሊላህ ረቢል ዓለሚን።
ኸይር ኢንሻአላህ። ምናልባት አስተያየት ወይም ጥያቄ ካለ።
አሁን እኔ ጥያቄ ያለኝ ማለትም በአሁኑ ሰዓት ማለት ነው በኢንተርኔት በማንኛውም ነገር ዳዋ እየተላለፈ ነው። ስለዚህ አሁን አልደረሰንም ማለት ለማለት ይቻላል። የአሁኑ ኡማ
አልደረሰንም ማለት ይቻላል ወይስ አይቻልም ነው? ኸይር ደርሶናል ኢንሻአላህ ወንድማችን።
ይሄን ጥያቄ ለኡስታዝ ጠይቅልኝ።
ጀዛከላህ ኸይር ወንድማችን።
ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ ወንድማችን ከልብ እናመሰግናለን። ይሄ እንግዲህ እየመጣንበት ያለው ርዕስ ነው። ሌላ ስልክ አሁንም መስመር ላይ አለ። Hello፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ።
ኸይር እህታችን።
ኡስታዝ ያሲን ኑር ነው?
ናም።
Hello፣ ኡስታዝ ያሲን ኑር ነው?
ይሰማል ይሰማል። ማን ያልሽው እህታችን?
እኔ ይፍቱ ሰለሞን ነኝ።
ኸይር ኸይር እህታችን።
Hello።
Hello፣ ይሰማል ይሰማል።
ኡስታዝ ያሲን ኑርን ፈልጌ ነው።
ኡስታዝ ያሲን ኑሩ የለውም አሁን።
እሺ፣ ለምን ፕሮግራም ላይ አልቀረበልንም? ስለናፈቀን እኮ ነው።
ኢንሻአላህ ኢንሻአላህ ይቀርባል ኢንሻአላህ። ይቀርባል ኢንሻአላህ እህታችን።
እስቲ አሰላም አለይኩም በሉልን። ሐረርጌ ነን፣ በጣም ናፍቀውናል።
ኸይር ኢንሻአላህ።
እሺ በሉ እስቲ ሰላም፣ እንኳን ለዚህ ያበቃችሁ።
አሚን አሚን። ጀዛኪላህ ኸይር እህታችን፣ ለተሳትፎች ከልብ እናመሰግናለን።
መቼ ይቀርባሉ? ኢንሻአላህ አላህ ካለ።
ኢንሻአላህ ኢንሻአላህ ኸይር።
እሺ ኸይር።
ባረከላሁ ፊክ እህታችን። ኸይር፣ ወደ ሌላ ርዕስ ብናልፍ ከሰዓቱ አንጻር ብዙም መናገር አልቻልንም። ዳዕዋ ማድረግ የሚችለው ማን ነው? አሁን እዚህ ጋር መስጂድ ውስጥ ብቻ ነው ዳዕዋ ሐስር የሚደረገው፣ ዑለማዎች ላይ ብቻ ነው ሐስር የሚደረገው ማለት የሚገደበው ማለት ነው። ሰራተኛው ማድረግ አይችልም ወይ? በቢሮ ውስጥ ሆኖ አንድ ሰው ለምሳሌ አሁን ሾፌር ሊሆን ይችላል፣ ዳዕዋ ማድረግ አይችልም ባለበት ሁኔታ ሆኖ ስራ ቦታ ወይም ደግሞ ውጭም ሲወጣ እቤት ውስጥም ሲሆን ዳዕዋ የተወሰነ ጊዜና የተወሰነ ቦታ አለው፣ የተወሰኑ ሰዎች አለው ወይስ ዓም ነው የሚሆነው? እንዳጠቃላይ።
ጀዛከላህ ኸይር። ወላሂ ይሄ በጣም ወሳኝ ነጥብ ነው።
ናም።
አሁን እኛ ልምድ ሆኖብን ዳዕዋ የምናደርገው መስጂድ ላይ፣ ለዛም ደግሞ የሙሐደራ ፕሮግራም ተብሎ ተዘጋጅቶ፣ የአንቢያዎች የዳዕዋ አሰረጫጨት ግን እንዲህ አልነበረም። ነብዩ ሰለላሁ ዐለይሂ ወሰለም ዳዕዋ የሚያደርጉት በየቦታው ነበረ። እንደውም ይሄን አላህ በቁርአን ሰዎች እንደ ትችትም አቀረቡት ሙሽሪኮች ማለት ማሊ ሀዘ ረሱል يأكل الطعام ويمشي في الأسواق።
يأكل الطعام ويمشي في الأسواق.
ምንድን ይሄ መልእክተኛ ተከብሮ በአንድ ቦታ አይቀመጥ እንዴ? ምግብ የሚበላ በየገበያው የሚሄድ በየቦታው የሚሄድ ዳዒ ነው። በየቦታው እየሄደ ባገኘ ቁጥር ይመክራል። በጀማ አገኘ ይመክራል። በግል አገኘ ይመክራል። ባገኘው ቦታ ሁሉ ከተማው፣ ገጠሩ፣ ዓለም በሙሉ የዳዕዋ መድረክ ነች። ዓለም በሙሉ የዳዕዋ መድረክ ነው። አንድ ሰው ብታገኝ ይበቃል። አኺ አንዳንድ ሰው ለሙሐደራ ፕሮግራም 1000 ሰው ካልተሳተፈ ስንት ሰው ነው የሚገኘው? ሁለት ሰው። ለሁለት ሰው ይበቃል እኔ ያ አኺ ሊአን የህዲየ አላሁ ቢከ ረጁለን አንድ ሰው አላህ ቢመራልህ ይበልጣል የተባለው የግድ መዓት።
واحدا።